بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، فأذكركم ونفسي بإخلاص النية لله سبحانه وتعالى. إن شاء الله ንያችንን ሊላህ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳችኋለሁ። የኢማሙ ነሰፊይን አልዓቂደቱ ነሰፊየህ ኪታብ ሸርሕ እያደረግን ነው። قال المؤلف رحمه الله: ولا معدود ولا متبعض ولا متجزئ ولا متركب. ምን አሉ? አላሁ ስብሓነሁ ወተዓላ ለይሰ ቢመዕዱድ፣ በቁጥር የሚቆጠር አይደለም። አላህ 2 3 4 እየተባለ፣ ወላ ሙተበዒድ፣ እንዲሁም ደግሞ ባዕዶች ወይም ደግሞ ክፍልፋዮች ያሉትም አይደለም። አላሁ ተዓላ አንተ አብዓዶች አሉ፣ አንተ ራስህ ባዕዶች አሉ። ራስህ አንድ ባዕድ ነው፣ ጁዝእ አይደለም። አጅዛእ እና አብዓድ ተመሳሳይ ናቸው። ሙተበዒድና ሙተጀዚእ የሚለው ያኒ ጭንቅላትህ አንድ፣ እጅህ፣ እግርህ አይደለም፣ ክፍልፋይ ሰውነትህ ላይ ያሉ ውስጥ እንኳን ሲገባ ብዙ አጅዛዎች አሉ። አላሁ ተዓላ ለይሰ ቢሙተበዒድ፣ ባዕድ ባዕድ ያሉት አይደለም። ወላ ሙተጀዚእ እንደዚያው ነው፣ ክፍልፋዮች ያሉት አይደለም። አላሁ ተዓላ ሊአነሁ ለይሰ ጅስመ፣ እነዚህ የምንጠቅሳቸው ሁሉ የጅስም የአካል ባህሪ ናቸው። ወላ ሙተረኪብ፣ እንዲሁም ደግሞ ከሆነ ነገር የተገጣጠመም አይደለም። አላሁ ተዓላ ሰው ሲባል ጭንቅላት ያለው፣ እጅ ያለው፣ እግር ያለው፣ ሆድ ያለው፣ ደረት ያለው፣ ጀርባ ያለው እያልክ ታወራለህ። እነዚህ ምኖች ናቸው? አጅዛዎች ሙረከብ ሆነው ነው ሰው የምትለው። ጌታችን ሱብሓነሁ ወተዓላ ለይሰ ከዛሊክ፣ እንደዚህ አይደለም። ይሁ የተውሂድ ዑለማዎችን ንግግር። እኛ አላሁ ተዓላን ከመክሉቃቱ ጋር አይመሳሰልም ስለሚለው ጉዳይ ደርስ ስንሰጥ አንዳንዶች ኧረ ብዙ ጠልቃችሁ አትግቡ የሚሉት ነገር አላቸው። በቃ በቃ ስለዚህ ጉዳይ ለምን ይህን ያክል መጥለቅና መግባት ለምን ያስፈልጋል የሚሉ አሉ። ለምን ያስፈልጋል? ሊተንዚህ ላሂ ተዓላ ዐን ሙሻበሀቲ ልሐዋዲስ። ሰው በአሁን ሰዓት የተሰራጨው ተጅሲም እንደገና ደግሞ ወህምን መከተል ከነሳራው ጋር ከመጁሱ ጋር ከምኑ ጋር ተቀላቅሎ እየኖረ ከየሁዱ ጋር ከምኑ የነሱ ዒባራዎች የቃል አጠቃቀሞች በዚህ በኩል ያለው የሙጀሲማ ሀጀማት ጦርነት ያ ተደምሮ ተውሂድን ንጹህን ካልሰማ የኩኑ ሙዓረደን ለዚህ አይነት አደጋ የተጋለጠ ነው የሚሆነው። ወደዚያ ሊንሸራተት ተው ሰው እኮ ሲወለድ ጀምሮ እኮ ተውሂድን ይዞ ነው የሚመጣው። ስለ ተውሂድ ምን አስወራህ የሚሉ ሰዎች አሉ። ቶ ዓላ ፊጥረትህ ይለዋል። እስኪ ተርጉምልኝ ፊጥራ የሚባለውን ትንሽ ተንተን አድርግልኝ ፊጥራ የምትባለዋን ነገር። አንዳንዱ ኧረ ምን ተውሂድ ተውሂድ ትላላችሁ? ምን ተውሂድ ሁሉም ህፃኑም ትልቁ የሚያውቀው ነገር አይደለም እንዴ? መርሐባ የሚያውቁት ከሆነ ደስ ይለናል። እነዚያ ሰዎች ተሽቢህን ሲያሰራጩ ዝም ይሏቸዋል። ተውሂድን የሚናገሩ ሰዎችን ይቃወሟቸዋል። ሱብሓነላህ። ያኒ ሙሸቢሆቹ እነዚያን ያንን ኸቢስ የሆነ መጥፎ የሆነ መንገድ ሲያሰራጩ ዝም ይሏቸዋል። ሙዋሒዶቹ ዲፋዕ ሲያደርጉ ተውሂድ እንዲህ ነው ተጠንቀቁ ሲሉ ደግሞ ለምንድን ነው ስለ ተውሂድ ሁላ የምታወሩት? ተውሂድ ምን በቃ አላህ አለ ብለህ ማመን ነው ይላል አንዳንዱ። ዑለማዎቹ ለምን ይህን ያክል ኢህቲማም ሰጡት? ለምን ታሊፍ አደረጉለት ኪታቦችን? ሹሩሓትን ለምን አበጁለት? ሐዋሺዎችን ለምን አዘጋጁለት? መሳኢሎችን ይሄ መስአላ እንዲህ ነው ብለው ትንተና ውስጥ ለምን ገቡ? ትርፍ ነገር ስለሆነ ጊዜ ማቃጠያ የሚያቃጥሉት ጊዜ ያኒ ወይ ደግሞ ባዶ ጊዜ በዝቶባቸው በቃ ዝም ብለን በዚህ እናቃጥለው ብለው የገቡት ዒልሙ ተውሂድን ስለ ዒልሙ ተውሒድ ሊያወሩ ላ ወአሳሱ ልዕልም አሳሱ ልዕልም አልዕልሙ ቢላህ ወረሱሊህ ሰለላሁ ዐለይሂ ወሰለም። አልዕልሙ ቢላህ ሲባል ይሄ የተሸነካከለ የተቆራረጠ የተሰባበረ አይደለም። ዝም ብሎ በቃ አላህ እንዳለ አውቃለሁ ምን አገባኝ እንደፈለገ ቢሆን አይደለም። ወልዒያዙ ቢላህ ልክ አንዳንዱ እንደሚለው አንተ ምን አገባህ የፈለገ ይሁን የሚል አለ። ከወሃቢ ጋር ከሙጀሲም ጋር ከሙሸቢህ ጋር ስንከራከር ያዩና እንዴቶ እሱ የፈለገውን ይመን አንተም ደግሞ የፈለገውን እመን የሚልም አለ። የፈለገውን እንዲያምን ፍቃድ አለው የለውም? አላህ አልፈቀደለትም። ይሄን ያኔ አንዳንድ አያዎችን ያለ ቦታው እየፈሰሩ የፈለገውን ይመን እሱ ሰው አድርጎ እያስበው ከፈለገ እንደፈለገ አንተም ትክክለኛውን ብለህ የምትለውን ያዝ እሱም የያዝ የሚልህም አለ። አዑዙ ቢላህ ሊመ በዓተ አላሁ ተዓላ ሩሱል ሰዎች የፈለጉትን ይመኑ ከተባለ ነቢያቶችን ለምን ላከ? ወሊመ ሓረበ አልአንቢያኡ አዕዳአሁም አይደለም ለምን ተዋጓቸው? ደም ተፋሰዋል አይደለም? ነቢዩ ዓለይሂ ሰላቱ ወሰላም ቆስለዋል አይደለም? ደምተዋል፣ ተፈንክተዋል፣ ጥርሳቸው ተሰብሯል። የሁሉ ነገር እንደፈለገ ይሁን ሰው የሚባል ቢሆን ኖሮ ቁርአኑ ራሱ እንደዛ የሚል ቢሆን ኖሮ ነቢዩ ለምን ይደማሉ? ለምን ያ የተከበረው ግንባራቸው ለምን ይቆስላል? ያ የተከበረው አላሁ አክበር ከሰው ሁሉ ምርጡ ናቸው። እኚህ ምርጡ ሰው ጥርሳቸው ለምን ይሰበራል? ሰው እንደፈለገ መሆን ፍቃድ ካለው ለምን? አኪድ ስልጣን ፍለጋ አይልም መቼም ሰው፣ ወይ ደግሞ ሰው እንዲበዛላቸው ነው እንጂ አላህ አዟቸው ተውሂድን ሊያደርሱ ነው መቼም እንደዚህ አይልም። አይ ለዚህ ሳይሆን ለዛኛው ነው አይልም። አላህ አሁን የደረስንበት ዘመን በጣም አደገኛ ጊዜ ነው። ያኒ የሰው ሐል ነው፣ ዘመኑ ዘመን ነው። ግን ውስጡ ያሉ ሰዎች ሐል እጅግ አስቸጋሪ በጣም ኸጢር የሆነ ጊዜ ላይ ያለ ነው። ኩፍር በኢማን ስም ተዘይኖ ይመጣል። ወልዒያዙ ቢላህ ኩፍር የሆነ ነገር በኢስላም ስም አንዳንዶች ይህን ጉዳይ ስላነሳ ነው። አንዳንዶች ምን ይላሉ? ይሄ አብሮ መኖር አንድነት ምናምን ግብረ ገብነት ኢላ አኺሪሂ የሚሉት ነገር አላቸው። ያንን ሐዱን ያሳጡትና ያፈራረሱትና ምንም ገደብ እንዳልተደረገለት ሸሪዓው ምንም ነገር እንዳላስቀመጠ አንተ ከሰው ጋር ልኖር ስትል ከነሳራዎች ጋር ከክርስቲያኖች ጋር ከይሁዶች ጋር አንድ ሀገር ሰብስባህ አብረህ ልትኖር ስትፈልግ ሸሪዓውን ረስተህ ነው ወይስ ደግሞ ሸሪዓውን ይዘህ ነው? ሸሪዓ እኮ ሁሌ ካንተ መለየት የሌለበት ነገር ነው፣ አሕካሙ ሸሪዓ። ስለዚህ ዞር ብለህ ታያለህ። ከይፈ የአሙሩኒ ሸርዑ አን አተዓየሸ መዓ ሀዘ ነስራኒ፣ ሸሪዓ በምንድን ነው የሚያዘኝ ከዚህ ነስራኒ ጋር አብሬ እንድኖር የሚያዘኝ በምን በምን መልኩ ነው? ስሜትህን ወይ ደግሞ የሰውን ፍላጎት መሪ አድርገህ ከያዝክ ገደል ትገባለህ። እንደምናየው ማለት ነው። አሕባቢ ይሄ ዲን በጣም ትልቅ ነገር ነው። ክብር ያለው ነገር ነው። ውድ ነገር ነው። ተጠንቅቀህ ነው መያዝ ያለብህ። ተጠንቅቀህ። ይህ ማለት ዲን ሁሌ ስጋት ነው አይደለም። لا لا لا፣ ዲን ስጋት አይደለም። ዲን የልብ ረፍት ነው። ግን በትክክል ያዘው። በትክክል ሸሪዓውን ጠብቀህ በታዘዝከው መልኩ ያዘ። نحن عباد لله የአላህ ባሪያዎች ነን። የአላህ ባሪያዎች አላህ እንዳዘዛቸው የሚሆኑ ናቸው እንጂ የአላህን ትእዛዝ ትተው እንደፈለጉ የሚሆኑ አይደለም። ይሄ ሙዳሃና ወይ ደግሞ አብረው ኑር እንደዚህ እንሁን የሚል የዚህ የሙዳሃና ጥግ ነው። መጥፎ አካሄድ ነው። አላህ ይጠብቀን። አላህ ከዚህ ነገር ያርቀን። ዲናችንን ተጠንቅቀን ተውሂዱን አጥብቀን ነው ይዘን መሄድ ያለብን። እንመለስ። ኢዘን አላሁ ስብሓነሁ ወተዓላ አጅዛ ያሉት ክፍልፋዮች ያሉት ነገር ወይም ከሆኑ ነገሮች ተገጣጥሞ የተሰራ አይደለም ብለው ይህንን ዝርዝር አድርገው እነ ሰፊይ ተናገሩ ነው። የተውሂድ ዒልም መዘርዘሩ መተንተኑ ፋኢዳው ሰዎችን ከአደጋ ይታደጋል። ላሲየማ ፊ ሚስሊ ሀዘ ዘመን አለዚ ነሕኑ ፊህ፣ በተለይ እኛ ያለንበት በጣም አደገኛ ጊዜ።
الشرح أنه تعالى ليس ذا عدد وكثرة። አላሁ ስብሓነሁ ወተዓላ ባለ ቁጥርና ባለ ብዛት አይደለም። ያዕኒ አነ አላህ ሙነዘሁን ዐን ልከምያ፣ ጌታችን ስብሓነሁ ወተዓላ ከመጠነ ልክ ከም ከሚባል ነገር የጠራ ነው። ሊአነ ልከምየተ ተቅተዲ ተርኪብ፣ ምክንያቱም ከምያ የሚባለው ነገር መጠን የሚባለው ነገር ተርኪብን ያስይዛል። ከምን ከምን ነገር ተገጣጥሞ አይደለም። ባለፈው ደርስ ላይ እንዳነሳ ነው ተራራና ጠጠር ልዩነታቸው እኮ የተገጣጠሙበት እነሱ የተሰሩበት ክፍልፋዮች መብዛትና ማነስ ነው። ዓርሽና ዘራ ሁለቱም ልዩነታቸው ዓርሽ የተሰራበት አጅዛ ብዙ መሆኑ፣ ዘራ የተሰራችበት ትንሽ መሆኑ ነው። ስለዚህ ማንኛውም ከሚያ ያለው አነሰም በዛም ምንን ያስይዛል? የግድ ተርኪብን ያስከትላል። ሙረከብ ነው የሚል ነገር ያስይዛል። ከልመቃዲር ያኒ መጠነ ልኮች፣ ሚቅዳር ኪሎ በለው፣ ርዝመት፣ ስፋት፣ ወርድ በለው። አው ተዓዱደ ከልአፍራድ ልሙተዓዲዳ፣ ያኒ አላህ ለይሰ ሙተዓዲደን ሲባል ሁለት ነገሮችን ነፍዩ ልከም ልሙተሲል ወነፍዩ ልከም ልሙንፈሲል የምንለው ነገር አለ። ዑለማኡ ተውሒድ አልከሙ ልሙተሲልና አልከሙ ልሙንፈሲል እነዚህን ሁለቱንም ነፊ ማድረግ ነው ይሉታል። ማ ሁወ አልከሙ አልሙተሲል? አልከም አልሙተሲል የሚሉት ነገር ይሄ የእነሱ መግባቢያ ቋንቋቸው ነው። ምንድን ነው የሚፈልጉት ከዚህ ቃል? አልከሙ ልሙተሲል ማለት አላሁ ስብሓነሁ ወተዓላ ከሆኑ አጅዛዎች ተገጣጥሞ የተሰራ ነገር አይደለም። ለይሰ ሙተዓዲደን ስንል ይሄንን ይገልጻል ማለት ነው። ራሱ ከአጅዛዎች ተገጣጥሞ የተሰራ አይደለም የሚልን አንድ ማዕና፣ ይሄ ነፍዩ ልከሚ አልሙተሲል የሚሉት ነው። ሁለተኛው ነፍዩ አልከሚ አልሙንፈሲል የሚሉት ደግሞ ምን ይፈልጉበታል? አው ተዓዱደ እዚህ ላይ ያለው ወይም አላሁ ተዓላ አንድ ሳይሆን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 10፣ 100 ከመሆን የጠራ ነው ማለት ነው። ያኒ አን የኩነ ዛቱን ሚስሉ ዛቲሂ ማለት ነው። እሱን የመሰለ ዛት ከሱ ሌላ ሌላ ሁለት፣ ሶስት፣ አራት፣ አምስት እንደዚህ መኖራቸው ሙስተሒል ነው። ይሄ አልከም አልሙንፈሲል የምንለው ነው። ስለዚህ አላሁ ተዓላ ለይሰ ዛ ዓደድን ስንል ወላ ማዕዱድ የሚለውን ቃል ሁለት ማዕናዎችን ነፍይ እናደርግበታለን። አልከም አልሙተሲል የሚለውንና አልከም አልሙንፈሲል የሚለውን። አልከሙ አልሙተሲል እንደጠቀስኩላችሁ ከተለያዩ አጅዛዎች የተገጣጠመ ሙረከብ መሆንን ነፊ ያደርጋል። ለይሰ ዛ ዓደድ ሲባል፣ ሁለተኛው ደግሞ አዊ ተዓዱደ ብዙ መሆንን፣ አላህ አንድ ሳይሆን ብዙ መሆንንም ነፊ ያደርጋል። ከልአፍራድ ልሙተዓዲዳ፣ እኔ፣ አንተ፣ አንቺ፣ እሱ እንደሚባለው እንደዚህ ራሳችን አፍራድ ነን፣ ሙተዓዲድ የሆንነን። አላሁ ተዓላም እንደዛ ከመሆን የጠራ መሆኑን ያስይዛል። ወኪላ ዛሊከ ሙስተሒሉን ዐለላህ፣ ሁለቱም ሙስተሒል ናቸው፣ በአላህ ላይ ማያመቹ ናቸው። አልከሙ ልሙተሲል ወልከሙ ልሙንፈሲል። ይሄ አጠር ባለ አገላለጽ ነው። ሰፋ ስናደርገው ከተለያዩ አጅዛዎች የተገጣጠመ ሙረከብ ከመሆንም የጠራ ነው። እሱ ራሱ አንድ ሳይሆን ብዙ ከመሆንም ሁለት፣ ሶስት፣ አራት፣ 10፣ 100 ከመሆንም የጠራ ነው። ፈሁወ ተዓላ ለይሰ ዛ አብዓድን ወላ አጅዛእ፣ ጌታችን ስብሓነሁ ወተዓላ የአብዓዶች፣ አብዓድ የምንለው ያኒ ባዕዱ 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 የሚለው ሲሰበሰብ አብዓድ ይሆናል። ሙፍረዱ ባዕዱ ይባላል። ከፊል ወይም ክፍልፋይ ያለው አይደለም። አጅዛእም እንደዚያው ነው። ማዕናው ተቀራራቢ ነው። ጁዝእ ጁዝእ ጁዝእ፣ እነሱም እንደዚሁ እንደዚህ ከመሆንም አላህ የጠራ ነው፣ አጅዛእ ያሉት ከመሆን። ወላ ተርኪብን ሚን አጅዛእ፣ ከክፍልፋዮች የተገጣጠመ ከመሆንም የጠራ ነው። ሊአነ ሃዛ ዩጂቡ ልእሕትያጅ፣ المنافي يوجب الاحتياج المنافي للقدم። ይሄ ነገር ምንን ያስወጅባል? الاحتياج ፈላጊነትን፣ ከጃይነትን፣ ፈቂርነትን። ይሄ ደግሞ المنافية للقدم لأن الاحتياجية تنافي القدم، تنافي الألوهية، تنافي القدم። ለምን ከሌላው ፈላጊ ከሆነ ሌላ አለ ማለት ነው። እሱ አዘልይ ሊሆን አይችልም። ሌላ አለ እሱን ያስገኘ ማለት ነው። እንግዲያውስ እሱ አዘልይ ሊሆን አይችልም። ቂደምን አዘልይ መሆንን ይጋፋዋል። ሁለቱ አይስማሙም። ሙናፋት ይሉታል። አልሙናፊ هذا ينفي هذا፣ ይሄኛው ይሄኛውን ውድቅ ያደርገዋል ማለት ነው። فما له أجزاء يسمى باعتبار تأليفه منها مركبا وباعتبار انحلاله إليها متبعضا ومتجزئا። أيوة አጅዛዎች ያሉት ከክፍልፋዮች የተገጣጠመና የተሰራ يسمى باعتبار تأليفه منها ከነዚህ አጅዛዎች በመገጣጠሙ እነሱ ተአሊፍ ሆነው ተቀናብረው በመሰራቱ የተነሳ ይህንን ምን ብለን እንጠራዋለን? ሙረከብ ብለን እንጠራዋለን። ዩሰማ ሙረከባ። እሺ ወቢዕቲባሪ እንሒላሊሂ ኢለይሃ ያኒ እያንዳንዷን ደግሞ አጅዛዎች ደግሞ ለብቻ ለብቻቸው ደግሞ ስንመለከታቸው ምን ብለን ያኒ ቢከፋፈል ለው እንሐለ ይሄ ነገር ይሄ ተርኪብ ምን ቢሆን ለው ተፈተተ ቢበታተንና ክፍል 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 ቢሆን ከዚህ አንጻር ደግሞ በዚህ እይታ ደግሞ ስናየው ምን ብለን እንሰይመዋለን? ሙተበዒዳ ሙተጀዚአ ብለን እንጠራዋለን። አሁን እጄን ብንመለከት ይሄ እጄ ከፍ ምንለው መዳፍ ምን ብለን እንሰይመዋለን? ከተለያዩ አጅዛዎች የተገጣጠመ ስለሆነ ሙረከብ እንለዋለን። አሁን ተርኪብና መበታተን የተለያዩ ናቸው አይደል? ያኒ ሙረከብ ብለን እንሰይመዋለን። ከምን አንጻር? ቢዕቲባሪ ተአሊፊሂ ሚንሃ። አሁን ጣቶች አሉ፣ ከፍ ላይ ጣት አለ፣ ጣቶች አሉ፣ ራሓ ምንለው አለ። ጣትን ብቻውን እንደገና ስትመለከት ጥፍር አለ፣ ቆዳ አለ፣ ስጋ አለ፣ ደም አለ፣ አጥንት አለ። ሰሒህ። ግን እነዚህ ነገሮች በአንድ ላይ ስለተቀናበሩ ሙረከብ ብለን እንጠራዋለን። የዲ ሙረከበ። ራሷን እንደገና ከፌ እጄ ምን ብለን እንሰይመዋለን? ሙተባዒድ ሙተጀዚእ ብለንም እንሰይመዋለን። በምን ኢዕቲባር? ቢዕቲባር እንሒላሊሂ ኢለይሃ ወደ ሁሉም አጅዛዎች እንሒላል መሆንን አስበን ደግሞ ሁሉንም ቢበታተን አጥንት ስጋ አጥንቱ ራሱ እንደገና ራሱ አጅዛዎች ያሉት ነው አይደል? የሚከፋፈል ነው። ስጋ የምትለውም ቆዳ የምትለውም ጥፍሩንም ራሱ ከዚህ አንጻር ስታየው ደግሞ ምን ብለህ ትሰይመዋለህ? ሙተባዒድና ሙተጀዚእ ትለዋለህ። ተበታትኗል ማለት ሳይሆን ቢበታተን የሚለውን ኢዕቲባር ይዘህ ሙተባዒድ። ለምን? ሊአነሁ የቅበሉ ተጀዙ። አላህ ለይሰ ሙረከበን ወለይሰ ሙተባዒደን ወላ ሙተጀዚአ እንደኛ አይደለምና ማለት ነው። قال المؤلف رحمه الله ولا متناه ولا متناه ጌታችን ስብሓነሁ ወተዓላ ኒሃያ ያለው አላህ ከዚህ እዚህ ድረስ ነው የሚባል አይደለም። መድረሻ ያለው መጨረሻ ያለው በዚህ አጥር የሚገደብ በዚህ ሀገር የሚገደብ በሰማይ የሚገደብ በዓርሽ የሚገደብ የሚወሰን አይደለም። ኒሃያው መጨረሻው እዚህ ጋ ነው የሚባል አይደለም። መሬት መጨረሻ አላት አይደል? ሐድ አላት፣ ጠርዝ አላት። ሰማይም እንደዚሁ ሐድ አላት። ወሀከዛ ኩሉ መክሉቃት ከዚህ እዚህ የሚባልባቸው ነገሮች አሏቸው። አንተ ከወደ ላይ ሐድ አለህ፣ ኒሃያ አለ፣ ማ ተንተሂ ኢለይህ። ከታች በኩል እንደዚያው ከፊት ከኋላ ኒሃያ አለ፣ ከጎን ከቀኝ ከግራ። አላሁ ስብሓነሁ ወተዓላ ለይሰ ሙተናሂን ምን ማለት ነው? ዝም ብሎ የሚቀጥል ማለትም አይደለም። ባለፈው አንስተናል። ኢነማ ላ ዩሰፉ لا بالحجم الصغير ولا بالحجم الكبير الذي لا نهاية له እንደዚህ ተብሎም አይሳልም። الشرح أن التناهي من صفات المقادير መወሰን ወይም መጨረሻ መድረሻ መኖር የመቃዲር የመጠን መገለጫ ነው። በመጠን የሚገለጽ ወልአዕዳድ በቁጥር የት ደረሰ ትላለህ። 100 ስለ ቁጥር ካወራህ የት ደረሰ? ሄዶ ሄዶ ፒያሳ ደርሷል፣ መርካቶ ደርሷል መሰለን ወሀከዛ በአዕዳድም በሚቅዳርም የምትወስነው ነገር ነው። በመጠነ ልክ ሊሆን ይችላል፣ በቁጥር። ወላሁ ሙተዓሊን ዐን ዛሊክ አላሁ ስብሓነሁ ወተዓላ ግን ከዚህ ሁሉ የጠራ ነው። ሊዛሊከ ፈሁወ ሙነዘሁን ዐን ተናሂ ከዚህ የጠራ ነው ሲባል ከመቃዲር የጠራ ነው፣ ከአዕዳድ ከቁጥር የጠራ ነው። ስለዚህ ሙተናሂ ነው ተብሎ አይገለጽም አላሁ ስብሓነሁ ወተዓላ። ይሄ ነው አተንዚህ አልኩልይ የሚባለው። አላህን ማጥራት ሲባል ግማሽ ተንዚህ ግማሽ ተሽቢህ አይደለም። ኢነማ ሙሉ ለሙሉ አላህን ማጥራት ነው። ኢብኑ ተይሚያ እንደሚለው ለይሰ ከሚስሊሂ ሸይ ይልና ነዘሃ ይላል። ወሁወ ሰሚዑ ልበሲር ይልና ሸባህ ይላል። ወልዕያዙ ቢላህ። ويقول فهي أصرح آية في التنزيه لكنها لم تخل من التشبيه ይላል። أعوذ بالله من الكفر። ይህቺ አያ አስራሕ የሆነች አያ ነች በተንዚህ ጉዳይ ይልና ነገር ግን ከተሽቢህ አልጠራችም ይላል። አልወጣችም፣ ነፃ አልሆነችም። አዑዙ ቢላህ። አሰሚዑ ልበሲር ማለት ተሽቢህ አድርጎ ይወስደዋል። በተሽቢህ የተሞላ ሰው እንደዛ ነው። እኛ የምንለው ሰውን ሰሚዕ ስንል ማዕና አለው ራሱን የቻለ ማዕና። ስለ አላህ ሰሚዕ ስንል ማዕናን አኸር ገይር አልማዕና አለዚ ተስፉ ብሂ ልበሸር አይደለም። ኢትፋቁን ፊ ለፍዝ መዓ እክትላፊን ፊ ልማዕና ወላ ዩቃል ወላ ዩዓበር ተሽቢህ ሸበሃ አይባልም። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን።